Three C's የምንለው ማለት ነው። Connect, communicate, collaborate። Collaborate ካደረግክ በኋላ collective peace ታመጣለህ። ያው የሰላም contagious ነው ማለት የሚጋባ ነው። ገብቶሃል? አንተ ጥሩ እንደዚህ የሰላም ሰው ከሆንክ፣ compliant ከሆንክ፣ the other guy ሁለት ነገር ነው የምታደርገው ለሚመለከት ሰው። ያንተ compliance ለሌላው ሰው አንደኛ የሚያደርገው ነገር ምን መሰለ? እንዳንተ ሰላማዊ ሰው ለመሆን ለሚሞክረው ሰው it sets an example, example set ያደርግለታል። አንተ ጓሮን ሄደህ እንትን የምትል የአካባቢን environment ለሰላም compliant መሆን ስትጀምር ጎረቤት የሚያይ ሰው እንዳንተ ሰላማዊ መሆን የሚፈልግ ከሆነ he will get an example። ገብቷል። መስሪያ ቤትም ስትሄድ የቢሮውን እንትን የምትል ከሆነ፣ የመንግስት ዕቃ እንትን የማትል ከሆነ፣ እንግዶችን በሰላም የምታስተናግድ ከሆነ፣ ጉቦኛ ባትሆን ወዘተ ምናምን the next door ያለው ያንተ ጓደኛ እንደዛ መሆን የሚፈልግ ከሆነ you will be an example to him and therefore contagious ትሆናለህ።
ሙላ ድንቅ በረከት።
ሰላም የኤችቢኤስ ቤተሰቦች፣ ይህ የኤችቢኤስ መንፈሳዊ መርሃ ግብር ነው። እንግዳዬ ደግሞ ዶክተር ዳንኤል ሰለሞን ይባላል። በዛሬ ዕለት የምንወያይበት ርዕስ ሰላም ይሰኛል። ሰላምን ብዙዎች ይሿታል። በግል፣ በቤተሰብ፣ በሀገር። ለምንድን ነው አብረን በሰላም መኖር ያልቻልነው? በዚህ ጉዳይ ላይ ጥቂት ቆይታ እናደርጋለን። እስከ ፍጻሜ ድረስ አብራችሁ እንድትሆኑ ጋብዛችኋለሁ። መልካም ቆይታ ይሆንላችሁ። እሺ ዶክተር ዳኒ፣ ስላገኘሁ በጣም ደስ ብሎኛል። ኤችቢኤስ ስቱዲዮ ድረስ ስለመጣህ በጣም ተደስተናል። ልምድህን እውቀትህን ልታካፍለን። ከዛ በፊት ግን ለተመልካቾቻችን እስቲ ራስህን አስተዋውቅ።
እሺ፣ እኔ ዳንኤል ሰለሞን እባላለሁ። የምኖረው ቨርጂኒያ ግዛት ውስጥ አሜሪካን ነው። የባለትዳርና የሶስት ልጆች አባት ነኝ። ይበቃል?
ይበቃል። ይበቃል ካልከው ይበቃል። ግን የበለጠ እስቲ ትምህርትህንም ከዚህ በፊት እዚህ አዲስ አበባ በነበርክበት ጊዜ ምን እንደምትሰራ ትንሽ ነገር ብትነግረን ጥሩ ነው።
ትምህርት አስፈላጊ ከሆነ በ literature ዘርፍ እዚህ አዲስ አበባ ዩኒቨርሲቲ foreign language and literature department ውስጥ እዛ ተምሬያለሁ፣ አስተምሬያለሁ። ከዛም በኋላ በ software engineering እንዲሁ ዋልደን ዩኒቨርሲቲ ሰርቻለሁ። ከዛ በኋላም ደግሞ በ digital project management ሌላ ዲግሪ በካሊክስ ዩኒቨርሲቲ አሜሪካን ሀገር ውስጥ ሰርቻለሁ። በ leadership ም እንዲሁ masters ን PhD ከሌሎች ዩኒቨርሲቲዎች የመስራት እድል ገጥሞኛል።
በጣም አመሰግናለሁ። ስለዚህ ከነዚህ ሁሉ ልምዶችና እውቀቶች ነው የምትነግረን ዛሬ ማለት ነው። ርዕሰ ጉዳያችን እንግዲህ ሰላም ምንድን ነው? ሰላም ስለተሰኘው አጠቃላይ ጉዳይ ተያያዥ ጉዳዮች እናነሳለን። ስለ ሰላም እንግዲህ ያው ብዙዎች ሰላምን ይሿታል ዶክተር፣ እንደምታውቀው ግን በቃ ሩቅ ነች ከኛ። መጀመሪያ ሰላም ምን ማለት ነው የሚለውን ነገር ለተመልካቾቻችን ፍቺ ከሰጠን በኋላ ስለ ምንጩ እናወራለን። ምንድን ነው ግን ሰላም ራሱ?
ሰላምን በበርካታ መንገድ ከተለያየ perspective and school of thought አንጻር intellectual የሆነ definition መስጠት ይቻላል። ግን more እኔ practice የማደርገውን ሰላም ውስጤ ያለውን ከውስጤ የሚመነጨውን እንደዛ አይነት ነገር ባጫውት ነው ደስ የሚለኝ። ለኔ ሰላም እንደ አንድ product ነው የማየው፣ እንደ አንድ substance ነው የማየው። ያ substance ያ product የሚፈጠርበት መንገድ አለ። እሱም compliance ይባላል። ወይም ለኔ ጽድቅ፣ በሰማያዊውን ሰላም ከሆነ የምታወራው ጽድቅ by the way ይሄ ዓለም ሰላም ሊሰጥ ይችላል። ክርስቶስ ደግሞ የሚሰጥ ሰላም አለ እና እኔ የሚሰጣችሁ ሰላም ዓለም እንደምትሰጣችሁ ሰላም አይደለም የሚለውም እንደዛ ነው። ክርስቶስ የሚሰጥ ሰላም understanding ህን ሁሉ የሚያልፍ ነው እና ሁለቱም ግን የሚመነጩት ከ compliance ነው። ገብቷል። የዛኛውን ዓለም ሰላም ለማግኘት መጀመሪያ በመንግስቱ ውስጥ መሆን አለበት። በዛኛው ዓለም መንግስት፣ በእግዚአብሔር መንግስት ውስጥ እሱ ውስጥ ሆነ ጽድቁን መፈጸም compliance የምልህ እሱ ነው። ለዛኛው ዓለም comply ማድረግ አለብህ። ጽድቁን እየፈጸምክ ስትሄድ ክርስቶስ በውስጥ generate የሚያደርገው ሰላም አለ። ያ መንፈስ ላይ የሚመጣው substance እሱ አእምሮውን ሁሉ የሚያልፍ እረፍት ልትለው ትችላለህ። አእምሮውን ሁሉ የሚያልፍ መረጋጋት፣ አእምሮውን ሁሉ የሚያልፍ restfulness ነው ብዬ ነው እኔ እንደዛ ነው የማየው። እዚህም ዓለም ላይ ይሄው ነው። ሰላም ከ compliance ነው። በዚህ ምድር ውስጥ በጽድቅ የሚባል ነገር የለ፣ ህግ ነው ያለው። ለህግ comply እያደረግክ ስትኖር፣ ሁሉም ሰው እያደረገ ሲኖር፣ ህግ እየተከበረ ሲመጣ፣ ህግ የማያከብሩት ደግሞ ተገቢውን ቅጣት ወይም መታረም እያገኙ ሲሄዱ ሰላም በዛው መጠን እያደገ መሰረቱ እየሰፋ ይሄዳል። ስለዚህ ሰላምን comply በማድረግ ታገኘዋለህ። Comply ካላረክ ደግሞ ህግን enforce በማድረግ ታገኘዋለህ ማለት ነው። እና ለምንድነው ሰላም የማናገኘው በዚህ ዓለም? Just ወይም ያኛውን ሰላም ለምንድነው የማናገኘው? ሁለት ምክንያቱ ግልጽ ነው። Compliant ስላልሆንን ነው። በክርስቲያኖች ሆነን በክርስቶስ እየኖርን የክርስቶስ ሰላም እጦት ካለብን compliant ጽድቁን የመፈጸም ስንፈት አለ ማለት ነው በእኛ ህይወት። And therefore በዛ ህይወት ውስጥ የሚገባውን compliance ስለማናሟላ ያ መንግስት ሊሰጠን የሚገቡ product ኦችን፣ fruit ኦችን፣ ፍሬዎችን ማግኘት መመገብ አንችልም። ምክንያቱም compliance ያስፈልጋል። አለበለዚያ ቀይ መብራት ጥሰህ መኪና ለምን ገጨኝ አትልም። Compliant ስላልሆንክ ነው የተገጨው። ገብቷል። እዚህም ዓለም ላይ እንደዚሁ ነው። ህግን የማናከብር ከሆነ፣ ለህግ ተገዢ ካልሆንን፣ የሌላውን ሰው መብት የምንጥስ ከሆነ ወዘተርፈ ሰላም አንደኛ በግል አይኖረንም፣ ሁለተኛ በአካባቢም በማህበረሰብም ደረጃ ልናገኝ አንችልም። ስለዚህ ሰላም ሁልጊዜ compliance ይጠይቃል ብዬ ነው የማስበው።
መልካም። እሺ ዶክተር ሰለሞን፣ ደስ የሚል ሀሳብ ነው እየነገርከን ያለኸው። በኋላ ደግሞ በደንብ ታብራራዋለህ። እንግዲህ እንደምታውቀው ሰው ከሌላ ሰው ጋር ይጋጫል፣ ከተፈጥሮ ጋር ይጋጫል፣ even ከራሱ ጋር ጭምር፣ ከእግዚአብሔር ጋርም ጭምር። እና እንግዲህ ቅድም ስትናገር ይህንን ህግ በምድርም ቢሆን ህግን በማድረግ፣ በሰማይም ቢሆን ወይንም መንፈሳዊውንም ህይወት ስትኖር ጽድቅን በማድረግ ሰላምን ታደርጋለህ እያልከኝ ነበረ። በእርግጥ አሁን ይሄ ራሱ እንደ አንድ የሰላም ምንጭ ሊቆጠር ይችላል። በቃ ትክክለኛ ነገር በማድረግ ነው ትክክለኛ የሆነ ሰላም ወደ ውስጣችን ሊመጣ የሚችለው፣ ወደ ውጫችንም አካባቢያችንም እያልከኝ ነው። በተጨማሪ እስቲ አብልጠህ ንገረን፣ ምንድን ነው የሰላም ምንጭ? ሰላም እንደዚህ ርቃን ያለችበት ምክንያት ምንጯ ሩቅ ሆኖ ነው? ሌላ ልትነግረን የምትችለው ነገር ካለ በዚህ ጉዳይ።
ያ ቅድም ያልኩት compliant በመሆን ነው ያልኩት እና ትክክለኛ ነገር በማድረግ አይደለም ያልኩት። አንዳንድ ጊዜ የሚጠበቅብህን ነገር በማድረግ ማለት ነው። ያ ነገር ትክክል ሊሆን ይችላል፣ ላይሆን ይችላል። ግን የሚጠበቅብህን ነገር ማድረግ ማለት እዚህ ምድር ውስጥ ለምሳሌ ነው በማህበረሰብ፣ በቤተሰብ ደረጃ፣ በራስህም አንተ ራስህ ከራስህ የምትጠብቃቸው ነገሮች አሉ። እነሱን ነገሮች በማድረግ እሺ ሰላምህን እንደ አንድ product produce ልታደርገው ትችላለህ እና ያ ፍጹም እረፍት ይሰጣል። ከራስህ ጋር ጸብ እንዳይኖርህ ያደርጋል። Mind ጠላት ሊሆንህ አይችልም። በቤተሰብም ደረጃ ቤተሰብ የሚጠብቀውን ነገር ማድረግ ስትችል፣ በማህበረሰቡም ደረጃ እንደዛ እያልክ ትሄዳለህ። ገብቶሃል? የሆነ ጦር መዞ መውጋት ብቻ አይደለም፣ አለመስራት ራሱ አካባቢን አለማልማት ነው ያ ይጠበቅብሃል። ያ ራሱ እኮ ሰላም አለመሆን ማለት ነው። ምክንያቱም one way or another ሰላም አጥነት ወደ አካባቢ ወደ ቤት ይመጣል። ድህነት አንዱ የሰላም እጦት ምንጭ ሊሆን ይችላል። ከዚህ የተነሳ እና እኔ ሰላም ባጭሩ የሚመስለኝ ገብቷል፣ compliance ን ይጠይቃል። በክርስቶስ የሚሆነውን ሰላም ለማግኘት ለክርስቶስ መንግስት compliant መሆን አለብህ። እንደዛ እስከሆንክ ድረስ ከህሊና ፍርድ ነፃ ነህ። Therefore you are in peaceful term with God ማለት ነው። በዚህ ምድርም የሚጠበቅ እኔ በህግ ስል የሆነ constitution ኑ ላይ የተጻፈውን ወይ የሆነ article of እንትን ወይም bill of እንትን ላይ ያለውን ማለት ብቻ አይደለም። ውስጥ የሚነግርህ ነገር አለ። ለምሳሌ በርህ ላይ የሆነ ቆሻሻ በየቀኑ የምታይ ከሆነ ውስጥ ካንተ expect የሚያደርገው ነገር ያንን ቆሻሻ አንሳ፣ maybe የተሻለ environment ፍጠር የሚል ነገር ውስጥ ይጮሃል ሁሌ። ለእሱን ማድረግ ከቻልክ እዛ አካባቢ ያ ጩኸት ይቆማል። ከህሊና ወቀሳ ትድናለህ፣ compliant ትሆናለህ ማለት ነው። ወይም ደግሞ ልጅን በጣም ትወደዋለህ። Suppose ለ5 ዓመት ልጅ አምስት አምስት ብር በየቀኑ ያላግባብ እየሰጠ ሂድ ከረሜላ ገዝተና ብላ ለማስደሰት መልካም ሊመስል ይችላል፣ ትክክል ሊመስል ይችላል ድርጊቱ። ግን ደግሞ ውስጥ ያው ይሄን በማድረግ ይሄ consequence አለው፣ you're not doing right ሊል ይችላል። እሱን ማድረግ ራሱ ከሰላም ሊያወጣ ይችላል። ስለዚህ you must be compliant to ለራስ ለውስጥ ከዛ ለሚወጣው ድምጽ compliant መሆን አለብህ። ሚስትህን ስታናግራት፣ ከልጅ ጋር act ስታረግ፣ ትምህርት ቤት ስትሄድ፣ መስሪያ ቤት ስትመጣ፣ ቢሮ ስትገባ ያለ personality፣ አመጋገብህ፣ አንዳንድ ጊዜ ሶስት አራት ጠርሙስ ቢራ ብትጠጣ ምሳሌ ነው የምልህ፣ ወይም ሌላ ነገር ወይም ከሚገባ መጠን በላይ ስትበላ you're creating conflict with yourself, you're making your body an enemy to yourself። ያንን ለማስወገድ ሁልጊዜ ከራስህ ከውስጥ እንትን ጋር compliant መሆን አለብህ። ያንን ስታደርግ you're in peaceful term with yourself። እንደዚህ ነው የምለው። እና እኔ ሰላም is earn የምናደርገው ነገር ነው ብዬ ነው የማስበው። በምን? Compliant በመሆን። Compliant ሳንሆን ሰላምን ልንፈልግ አንችልም ወይም ልናገኝ አንችልም። ገብቷል። ቤቴ በር ላይ የሚሄደውን የጎርፍ ድልድይ ሳልጠርግ ጎርፍ ግቢ ውስጥ ለምን ገባ ብዬ ልጨነቅ ላስብ ምናምን አይገባኝም። ወይም ለኔ ጎረቤት ሰላምና እንትን ተገቢውን ነገር ሳላደርግ ከሱ ጋር conflict ውስጥ ብገባ ጦር ብማዘዝ እንደ normal ነው መጠበቅ ያለብኝ። So the first thing is I must be compliant to all laws, natural, physical, whatever። ለነሱ compliant ሆኜ then product ኡ ሰላም ይሆናል። Compliant ካልሆንኩ ሰላም አላገኝም። This is it። ግን ይሄ ማለት አሁን ለምሳሌ በግል ደረጃ እንደዛ ነው። ወደ ማህበር ደረጃ ሲመጣ ያ ያንተ ሰላም connect ያደርጋል። You see, connect ያደርጋል ከሌላው ሰው ጋር፣ ገብቷል። ያኛውም ሰው ሰላም ከሆነ ጥሩ connection ይፈጠራል። ያ communicate ወደ መደራረግ ትመጣላችሁ። ያኛው ሰው ሰላም ባይሆን አንተ ሰላም ብትሆን communication ኑ ላይ barrier ይፈጠራል። Fix መደረግ አለበት። አንዱ ሰው መስራት አለበት። ግን ከዛ አንተ connect ማድረግ ከቻልክ ከሌላው ሰው ጋር then the next step is you communicate to each other አይደል? ያ communication ደግሞ አድጎ ወደ collaboration ይሄዳል። አብሮ ወደ መስራት፣ the three C's የምንለው ማለት ነው። Connect, communicate, collaborate። Collaborate ካደረግክ በኋላ collective peace ታመጣለህ። የጋራ ማለት ነው። በሀገርም በቤተሰብም በምንም ደረጃ ግን connect ማድረግ ከቻልክ ነው፣ ካልቻልክ communication አካባቢ መስራት ያለብህ ነገር አለ ማለት ነው። You have to discuss ማለት ነው።
የሚጠበቅባቸውን ነገር ከማያደርጉ ሰዎች የተነሳ አንተ የሚጠበቅብህን ነገር አድርገህ ሰላምህ ሊደፈርስ ይችላል። አብሮ የሚኖር አብሮ የሚሰራ ሊሆን ይችላል። አንተ የሚጠበቅብህን ነገር እያደረግህ እንደው ከውጭ ሰላምህን ሊያደፈርሰው የሚችል ኃይል አለ ብለህ ታምናለህ?
Yeah፣ እሱ በዚህኛው ዓለም yes ሊኖር ይችላል። አንተ compliant ነህ፣ somebody is not compliant እና Co-work የምታደርጉት፣ አብራችሁ የምትሰሩት የጋራ ጉዳይ ሲኖር፣ ያ የጋራ በጋራ የምትፈጥሩት፣ የምትሰሩት እዛ ጋር ችግር ይኖራል። አንተ compliant ነህ፣ ያ compliant አይደለም። አንተ የሱን መብት ታከብራለህ፣ እሱ ያንተን መብት አያከብርም ወዘተ። እንደዚህ አይነት ነገር ላይ አብረው መስራት ብቻ ስለ ኑሮንም ጭምር፣ ኑሮም ስራ ነው፣ አብረህ ነው የምትሰራው። ገብቶሃል? አንተ አካባቢን ትጠብቃለህ፣ ያ ቆሻሻ በር ላይ እያመጣ ይደፋል ወዘተ። እንደዛ ነው። ያንን ነገር ሲኖር law enforcement የሚያስፈልገው ለዚህ ነው። Peace ን enforce የሚያደርግልህ ሰው ያስፈልግ። Comply የማያደርገውን ሰው comply እንዲያደርግ ታስገድደዋለህ። Because በ common law ነው መኖር የምትችለው፣ በጋራ ህግ፣ በሚያግባባ ህግ ነው የምትኖረው። ለዛ ነው compliant የምትሆነው። ግን ወደ ግል ስትመጣ፣ ወደ መንፈሳዊ ዓለም ስትመጣ it's up to you። አንተ ነህ compliant ከሆንክ የሚሰጥህ የምትፈጥረው ሰላም ያንተን understanding ሁሉ የሚያልፍ ነው። Which means is logically measure ልታደርገው አትችልም። ስለዚህ ሰላም አይደለሁም የምትልበት ሁኔታ አይኖርም። Even ሰላም የሚለው ራሱ concept ኡ ይጠፋና complete rest ውስጥ ነው የምትኖረው። Somebody መጥቶ እዚህ ጋር ሊመታ ይችላል እና ያ ራሱ ላንተ የሚፈጥርልህ ነገር ሰላም ነው እና ሌላኛውን ትሰጠዋለህ። Because you become a rational thinker። ለዚህ ነው render good for bad የሚለው። መጥፎ እያደረገብህ still ግን ጥሩ የማድረግ ብቃት ይኖርሃል። ለምን? ውስጥ ሁል ጊዜ በማይደፈርስ ሰላም የተሞላ ነው። ገብቷል? እንደዛ ነው። ግን ምድር ላይ ያው the other way round ሊሆን ይችላል።
ብዙ ሰዎች የሚጠበቅባቸውን ነገር እያደረጉ፣ አሁን ትዝ ያለኝ ነገር፣ በቃ ደጅ ላይ ሲወጡ የጎዳና ተዳዳሪ ሲያዩ ይረዳሉ። በቃ ቤት ውስጥ በጣም ትጉ ናቸው። ድህነታቸውን ለማሸነፍ፣ ትምህርታቸውን ጥሩ ለማድረግ፣ ስራቸውን excel ለማድረግ ምናምን በጣም ይደክማሉ። ግን በጣም በብዙ ጥያቄ የተወጠሩ ሰዎች ያጋጥሙኛል። በጣም ጎበዝ፣ ብቃት፣ ችሎታ፣ ግን ደግሞ ሊፈነዳ የደረሰ አእምሮ፣ ሰላም የሌለው፣ ለብቻው አንድ ክፍል ውስጥ መቀመጥ የማይችል አይነት። Still እንግዲህ እንደዚህ አይነት ችግሮች እንዴት ነው የሰላም ምንጭ እንደገናም ሌላም ቦታ የሚጠበቅብንን ነገር ከማድረግ ባሻገር ሌላም ነገር ይኖረው ይሆን?
ይኸውልህ አንድ ነገር ልንገርህ፣ ሰላም ከ hard work ጋር አያያዝም፣ ከ joyful work ጋር ነው። Hard working የሚለው ቃል ጤነኛ አይመስለኝም እና ሰላምን አያመጣም። በአማርኛ እንደውም ጠንክሮ መስራት የሚለው ይሻላል። Joyfully ስትሰራ ነው ሰላም። You see፣ ብዙ በመስራት ሰላምን አታመጣም። ልክ overworking እንደ over eating ነው ለኔ። ብዙ በልተህ ቁንጣን ሊይዝ ይችላል። ቁንጣናማ ስራ መስራት የለብህም። ተገቢውን ነገር፣ የሚጠበቅብህን ነገር ነው ማድረግ ያለብህ። የማይጠበቅብህን ነገር ሁሉ የማድረግ ግዴታ እንደሌለብህ ሁሉ መገንዘብን ይጠይቃል ሰላም። አየህ፣ እና የሚጠበቅብህን ታደርጋለህ። አሁን ለጎዳና ተዳዳሪዎች ሁሉ ያለን ነገር share ማድረግ አይጠበቅብህም። ባንተ caliber፣ ባንተ scale ውስጥ ማድረግ የሚገባህን ታደርጋለህ። ያ ሰላም ሊሰጥ ይገባል። ማትሰርቅ ከሆነ፣ ማትዋሽ ከሆነ፣ ለሀገሪቷ ሕግና ስርዓት የምትገዛ ከሆነ፣ ነገሮችን በአግባብ የምታደርግ ከሆነ ሰላምህን ሊያደፈርስ የሚችሉትን ነገሮች ሁሉ በዜሮ ነው የምታባዛቸው። And therefore you are in peace። ያ ማለት የሐሰት ነገር አይገጥምህም ማለት አይደለም። ቢገጥምህ እንኳን ሰላምህን አይደለም ያናውጡት። Legal person ስለሆንክ still you can stand for your right። በህግ እንትን ውስጥ ተገኝተህ ራስህን explain ማድረግ፣ ሁኔታውን ማስረዳት፣ መብትን ማስከበር የምትችልበት ሁኔታ ይሰጣል ሰላም። እኔ እንደዛ ነው የማየው። አእምሯቸው እስኪፈነዳ የሚደርሱ ሰዎች ለምን እንደዛ እንደሚሆኑ እስኪ በሚቀጥሉት።
እሺ መልካም፣ ጥሩ ጨዋታ ነው የተጫወትን ያለ ነው። የሚጠበቅብኝን ነገር ሳደርግ ከራሴ ጋር ሰላም ይኖረኛል፣ ከራሴ ጋር እታረቃለሁ፣ አጠገቤ ካለው ከቤተሰቤ ጋር፣ ከስራ ባልደረባዬ ጋር፣ ምክንያቱም የሚጠበቅብኝን ማድረግ ሰው ነኝና። እሺ ይሄንን በግለሰብ የተጀመረ ውስጤ የፈሰሰውን ሰላም አሁን እንደምታየው እንግዲህ ወደ ማህበረሰብ፣ ወደ ቤተሰብ፣ ወደ ሀገር ማደግ አለበት። እንዴት ነው ማሳደግ የምንችለው? ማደግስ ይችላል? By the way ይሄ ነገር ወደየመስሪያ ቤታችን፣ ወደየማህበረሰባችን፣ ወደየፖለቲካችን መሄድ መፍሰስ ይችላል?
አዎ፣ ሰላም contagious ነው ማለት የሚጋባ ነው። ገብቶሃል? አንተ ጥሩ እንደዚህ የሰላም ሰው ከሆንክ፣ compliant ከሆንክ፣ the other guy ሁለት ነገር ነው የምታደርገው ለሚመለከት ሰው። ያንተ compliance ለሌላው ሰው አንደኛ የሚያደርገው ነገር ምን መሰለ? እንዳንተ ሰላማዊ ሰው ለመሆን ለሚሞክረው ሰው it sets an example set ያደርግለታል። አንተ ጓሮን ሄደህ እንትን የምትል የአካባቢን environment ለሰላም compliant መሆን ስትጀምር ጎረቤት የሚያይ ሰው እንዳንተ ሰላማዊ መሆን የሚፈልግ ከሆነ he will get an example። ገብቷል። መስሪያ ቤትም ስትሄድ የቢሮውን እንትን የምትል ከሆነ፣ የመንግስት ዕቃ እንትን የማትል ከሆነ፣ እንግዶችን በሰላም የምታስተናግድ ከሆነ፣ ጉቦኛ ባትሆን ወዘተ ምናምን፣ the next door ያለው ያንተ ጓደኛ እንደዛ መሆን የሚፈልግ ከሆነ you will be an example to him and therefore contagious ትሆናለህ። እሱ ካንተ ምሳሌ ይወስዳል፣ ያኛው ከሱ ይወስዳል ምናምን፣ then the whole office will be a piece of peace, office of peace ይሆናል ማለት ነው። The other way ይሄ አንዱ ነው compliance እንትን። ሁለተኛው የምትሆነው ነገር ደግሞ እንትን ነው የምትሆነው፣ በቃ አሁን example ትሆናለህ ብያለሁ። ሁለተኛ ደግሞ you will be የክስ አጀንዳ ነው የምትሆነው። ለምሳሌ ወይም የወቀሳ አጀንዳ ነው የምትሆነው። ገብቶሃል? አንድ የሚሰርቅ ሰው ከጎረቤት ካለ ወይም ቢሮ ምናምን ጉቦ የሚቀበል፣ አንተ እንደዛ challenge የሚያደርጉን ሰዎች ነው እኔ እንደዛ ማድረግ አልፈልግም በዚህ በዚህ ምክንያት ምናምን compliant ስትሆን ለዛኛው ሰው ባይፈልግም እንዳንተ መሆን ሁልጊዜ ግን ትወቅሰዋለህ። You see, እየተወቀሰ ነው የሚኖረው፣ እየተወቀሰ ነው የሚኖረው። End of the day ያ ወቀሳ በራሱ ላይ ፍርድ እንዲፈርድ ያደርገዋል። Either to live በዛ መንገድ or ደግሞ ግን አንተ repeatedly እንደዛ blow up ስለምታደርግ ውስጡ የሰላምን ሀሳብ eventually he will turn around ወደ አንተ ሀሳብ ይመጣል ብዬ ነው። እና ሁልጊዜም ልክ እንደ መጽሐፍ ቅዱስ እኮ ወይ የሞት ሽታ ነው የምትሆነው ወይ የህይወት ሽታ ትሆናለህ። ገብቷል? የሞት ሽታ የምትሆነው ለሚጠፋው ሰው ነው። የህይወት ሽታ ደግሞ ለመለወጥ ለሚፈልገው እንዳንተ። That's what we are going to be. Peaceful ሰው ከሆነን፣ compliant ከሆነን ለሌላው ሰው እንደዛ ነው የምንሆነው።
So ያ ነገር በእንደዚህ አይነት መልኩ እና ዙሪያችን ላይ ያሉ ሰዎችን እንደ ምሳሌ እንድንቆጠር የሚወቀስበት እንትን እንድንሆን ያደርጋል እያልከኝ ነው። ከዛስ ያልፋል። እንደው እስቲ እናስበው ወይ ፖለቲከኛ አሁን ዓለም እንግዲህ ሀገር እንግዲህ ያለችበትን ሁኔታ አሁን ሀገራችን ሁሉ ሰው ሲመርቅ ሰላም ሰላም በቃ ሰላም ነው የሚለው ሁሉ ሰው። እና ሰላም ምን የሚባል ቀልድም አለ። ሰላም የምትባል ልጅ ካገኘ ሰላም በልልኝ አይነት ነገር ጭምር ከመጥፋቱ የተነሳ ሰላም ማለት ነው። እና እንዴት ነው ወደ ላይ ደረጃ ማሳደግ የምንችለው? ስለዚህ እነዚህ የሚጠበቅባቸውን ነገር የማያደርጉ በኃላፊነት የተቀመጡ ሰዎች የሰላም ተቃራኒ ነገር እንዲፈጠር አድርገዋል። እሺ እኛ አሁን ሰላም ጀመር ነው፣ ልክ ነው፣ አጠገብ ያለው እንደዛ ከዛስ ያድጋል። እንዴት
Yeah፣ እኔ የምልህ ከሌ ነው እንደዚህ ግን base line ኑ እሱ ነው። ሰላም compliance ነው የሚያመጣው። አሁን ለምሳሌ ወደ ሀገር ደረጃ ብትወስድ ሀገር የሚመሩት ሰዎች compliant አይነት ሰዎች እንዲሆኑ ገና ከመጀመሪያው ህዝቡ ወደ ስልጣን፣ ህዝብ የስልጣን ምንጭ ህዝቡ ነው አይደል? ህዝቡ የሚመርጠውን ሰው ማወቅ አለበት። Compliant ያልሆነ ሰው ለምን ትመርጣለህ? ለምን vote ታደርጋለህ? In the first place ገብቶሃል? Genuine ለምን አትሆንም? ለራስህ ምን በዘርህ በምን የተመቸህ ለምን ታደርገዋለህ? እከሌ ለኔ ይሰራልኛል፣ he will be a source of peace to my community ብለህ ነው መጀመሪያ ያለብህ። ገብቶሃል? ያ ሰው አካባቢዬን ያለማልኛል፣ ህይወቴን ያሻሽልልኛል ምናምን፣ ለዛ ሰው vote ማድረግ መቻል አንዱ ለራስ ታማኝ መሆን፣ ለራስ compliant መሆን individual ኡ ጋር ነው የሚሄደው መጨረሻ ላይ አንድ በል። ከዛ እንደዚህ ያደረግከው ሰው ደግሞ በዛ በ expectation ን meet እንዲያደርግ law enforce ማድረግ ገብቷል። አንደኛ expectation ን set ማድረግ፣ expectation ን meet ሳያደርግ ደግሞ law enforce እያደረግ መሄድ ነው ማለት compliant እንዲሆን ታስገድደዋለህ ማለት ነው።
አይደለም፣ የሰጠውን ስልጣን እስከ መንጠቅ ድረስ ማለት ነው። እንደዚህ እያረክ ልትሄድ ትችላለህ። በዛ ደረጃ እየሄድን ስንሄድ ምን ይሆናል? We will be a country of peace። ግን አሁን ለምሳሌ ወዴት ልትሄድ እንደሆነ አላወቅኩም እንጂ አሁን በሀገራችን ደረጃ ምናምን አንዱ maybe ለሰላም እጦት ምክንያት የሚሆንን የምናራምደው ideology ሊሆን ይችላል። Identity based የሆነው politics ለምሳሌ ከሰውየው ከምትጠብቀው values ይልቅ ማለት አሉ አይደለም፣ excellence ኡን ልትጠብቅ ትችላለህ፣ integrity ውን ልትጠብቅ ትችላለህ፣ accountability ውን ልትጠብቅ ትችላለህ፣ ለሰው ልጅ ያለውን dignity ልትጠብቅ ትችላለህ። እነዚህን ነገሮች ለምሳሌ እንውሰድ። ኦ ዳንኤል አንደኛ is excellent፣ intelligent ነው ምናምን ነው፣ በቂ እንትን አለው። ሁለተኛ integrity ው ደግሞ ጥሩ ነው፣ ታማኝ ነው ምናምን። ሶስተኛ he can be accountable፣ ለሰራው ስራ responsible ይሆናል። አራተኛ ደግሞ ለሰው ልጆች ክብር አለው regardless፣ ገብቷል፣ regardless of identity ጋር dignity፣ እነዚህ value ዎች ስላሉት I will vote for him ስትል እና no, somebody is my brother, somebody is my blood, somebody is እነዚህ ባይኖሩትም የኔ ሰው ስለሆነ ለሱ vote አደርጋለሁ ስትል it's totally different፣ ገብቷል። ስለዚህ you are the source of the problem፣ ገብቷል። በትክክለኛ ራሱ ከነዚህ ነገሮች ውጪ ላለው ሰው እኮ vote ማድረግ አንተ ራስህ ሰላም የለም ማለት ነው። Compliant አይደለም፣ ለውስጥ ድምጽ ተገዢ አይደለም ማለት ነው። ሰላም እንደዛ ነውና ሁሉም ሰው በሰላም ለመኖር ከፈለገ ከራሱ ጋር ከውስጡ ጋር በጣም in peaceful term ነው መሆን ያለበት። ማለት መስማት ራሱን እሱን ማድረግ ምናምን፣ ለሱ የሚወደውን ነገር ለሌላውም እንደዚህ ያለ አይደለም፣ and the other way round ም እንደዛ የማይወደውን አለማድረግ አይነት ነገር ካለ እና compliant ከሆነን ባለን መሬት ላይ ባለው ህግም ከዛም በሌላው there is no reason ምን fight የምናደርግበት ምክንያት አይኖርም።
በጣም ጥሩ። ይሄን ያህል አሁን የነካካኸውን ነገር ከነካካኸው በቂ ነው። ወደዛ አልሄድም። ግን እውነት እውነት ሰላምን የሚፈልጉ ሰዎች ሰላምን የሚሿት ከሆነ የሚጠበቅባቸውን ነገር ያድርጉ እያልከን ነው። በሁሉም position ማለት ነው። ግን ይሄ የሚጠበቅብን ነገር ራሱ መለኪያው ምንድን ነው? ለምሳሌ አንተ ይጠበቅብኛል ብለህ የምታስበው ነገር የሆነ ከተቀረጽክበት ከተሞላኸው ነገር አኳያ እንትን ሊሆን አይችልም ወይ? ሊለያይ አይችልም ወይ?
ምን መሰለህ፣ compliance እኮ አንዳንድ ነገር comply አድርግ ስትባል መሬት ላይ ከሆነ there are rules፣ ገብቶሃል። ይሄ ቢሮ የሚተዳደርበት የራሱ እንትን አለ። ለዚህ ቢሮ ህግ ትገዛለህ ማለት ነው። ይሄ ህንጻ የሚተዳደርበት የራሱ እንትን አለ፣ ለዛ ትገዛለህ ማለት ነው። ኮሪደር ላይ ሽንትን አትሸናም ለምሳሌ፣ ገብቷል። ያንን comply ታደርጋለህ ማለት ነው። ከዛ ደግሞ ስትወጣ መንገድ ላይ በእግር የምትሄድ ከሆነ pedestrian road ን ተከትሎ መሄድ ያ ማለት ነው። Compliance ማለት ያ ነው። በጋራ የምንስማማበት ያጸደቅናቸው ደንቦች፣ ስርዓቶች፣ tradition ኦችን እነሱን ተከትለህ እስከሄድክ ድረስ ምንም ችግር አይኖርም። ገብቷል። ግን እነዛን ነገሮች ስትጥስ አንደኛ አንተ ሰላም ታጣለህ፣ ሁለተኛ ለሌላው ሰላም እንቅፋት ትሆናለህ። ገብቷል። Compliance ለሱ ነው። እና እነዚህ ነገሮች እንደየማንነታችን እንደየሁኔታው ሊለያዩ ይችላሉ።
እሱን ነው የምልህ።
ግን ቢለያዩም still የሚያደርሱን destination ግን አንድ ነው፣ ሰላምን ማግኘት። ገብቷል። እኔ የሚጠበቅብኝ ፖሊስ ከሆንኩ እስረኞችን መጠበቅ ከሆነ ወይም ሰው arrest ማድረግ ከሆነ that is what is expected of me፣ እሱን ነው ማድረግ ያለብኝ። እሱን ባላደርግ ነው ሰላም የማጣው።
በስተመጨረሻ ወደ መጨረሻው አካባቢ ወዳሉት ጥያቄዎች ልግባና ምናልባት እስቲ ምንድን ነው እንቅፋቶች፣ አሁን የሰላም እንቅፋቶች እንደ ማህበረሰብ? አሁን እቺ basic ነገር ነች የተናገርካት፣ በቃ ምንጩንም ምክንያቱንም ውጤቱንም የሚጠበቅብን ነገር ማድረግ የሚለው ነገር በቃ ሁሉ ነገር ይዳሰሳል። ግን እንደ እስቲ አእምሮ ስር ያለ ነገር ካለ እንደገና ንገረን። የሰላም እንቅፋቶች ምንድን ናቸው? እንደው ከምትላቸው ነገሮች በተጨማሪ ማለት ነው።
ምን compliant አለመሆን ነው እንቅፋት። አሁን አንተ suppose አባት ነህ ብዬ ቤት ውስጥ ላስብ፣ ሶስት ልጆች አሉ፣ አንድ ሚስት አለ፣ እንደዚህ እንበል እና ለሚስት ካንተ expect የምታደርጋቸው ነገሮች አሉ። እነሱን መፈጸም ማለት አንዳንዶቹ በህግ ያልተጻፉ ሊሆኑ ይችላሉ። ግን እነሱን መፈጸም ከሚስት ጋር ጥሩ የሆነ ግንኙነት እንዲኖርህ ያደርጋል። ለሷም ደግሞ በዘራህላት ፍቅር መጠን you see ፍቅር እንድትዘራ ምሳሌ ይሆናታል። ገብቷል። ለልጆችም እንደዛው ነው። በአባት ደረጃ የሚጠበቅብን እንትን expectation meet ስታደርግ እንትኑ ሰላሙ እዛ ቤት እንትን ያህል። Likewise የምትኖረው ለምሳሌ አፈር ቤት ነው እንበል እና ያ ቤት የሆነ ቦታ ያፈሳል ጣራው ምናምን እንበል። ዝም ብለህ ጣራው እያፈሰሰ የምትኖር ከሆነ ከቤትህ ጋር ሰላም የለም ማለት ነው። I'm not talking about ሚስት ልጆች አለ፣ አሁን ከቤት ጋር። And therefore ያንን ነገር የምታሻሽልበት ጥሩ የምታደርግበት ነገር ሁልጊዜ ውስጥ ይጠይቃል። And therefore you have to comply to that። ጓሮ ስትሄድ ዝም ብሎ እሱን ትንሽ ቆፈር ቆፈር አድርጋ እንደዚህ አይነት ከ environment ጋር፣ ከተፈጥሮ ጋር፣ ከቤት ጋር፣ ቤት ውስጥ ካሉት ቁሳቁስ ጋር። የቤት ወንበር እኮ ንጽህና እንደሚፈልግ ታውቃለህ። አቧራ እያለው ዝም ብለው ከሄድክ you're not in peaceful term with it። ልብስ ላይ ቆሻሻ እያየ የምትለብሰው ከሆነ፣ የማታጸዳው ከሆነ፣ እነዚህ ነገሮች ከንም ነው። It's not only with the human beings, even with things, with your environment peaceful የሆነ ነገር ለመፍጠር ስታየው ደስ እንዲልህ የሚያደርግ ነገር የማድረግ ኃላፊነት ያንተ ነው፣ የግለሰቡ። ያ ነገር በሌሎችም practice እየተደረገ ሲሄድ environment ኡ እንዳለ ማህበረሰቡ እንደ አንድ እንትን entity በሰላም ይኖራል። ግን እዛ ውስጥ ሰላምን የሚያደፈርስ ነገር ሊኖር ይችላል። የአንዱ ሰው ለምሳሌ እንደዚህ ጋር ንጽህና እየጠበቅ መንገድ ላይ የሚሸና ሰው ሊገጥም ይችላል። So ለዛ ሰው compliant እንዲሆን የሚያስችሉ step ኦችን መውሰድ፣ መጀመሪያ መምከር ሊሆን ይችላል፣ ማስረዳት፣ ማስተማር። ከ ignorance የመነጨ፣ ከ carelessness የመነጨ ከሆነ ደግሞ effect ኡን ይሄን ሊያስከትል ይችላል፣ ይሄን ሊያስከትል ይችላል ምናምን ታስረዳለህ፣ ታስተምራለህ፣ awareness ትፈጥራለህ። ያ awareness ለውጥ ማያመጣ ከሆነና ያ ሰው ደግሞ ለአካባቢው ግድ የሌለው ከሆነ ህግን ማስፈጸም፣ law enforce እንዲያደርገው፣ እንዲያስገድደው ያንን ነገር እንዲያደርግ ወደ ማድረግ ትሄዳለህ። Punitive የሆነ action ትወስዳለህ። አስተማሪም ቀጪም የሆነ ነገር እንዲኖር ታደርጋለህ። And therefore የአካባቢ peaceful እየሆነ ይሄዳል ማለት ነው። ይሄ ነው የሚያስፈልገው። ገብቷል? እና genuine የሆነ innocent የሆነ interest በግለሰብም በቤተሰብም በሀገርም ደረጃ ሁሉንም ሊጠቅም የሚችል ማድረግ ስትችል፣ human element እያደገ ሲመጣ፣ ገብቷል፣ selfish attitude እየወደቀ ሲሄድ ለሰላም ትልልቅ በሮችን እየከፈትክ ትሄዳለህ። ነገር ግን በጣም self centered ስትሆን፣ ለሌላ ሰው ግድ ከሌለ፣ ለሌላ ሰው ግድ የሌለው ሰው እኮ አሁን ያንተን በር ቦይ እንትን ጠርገህ፣ ገብቷል፣ next door ያለው ሰውዬ አለማገዝ፣ ራሱ ቦይን እንዲጠርገው አለማድረግ ይሄ ነው ለዛ ሰው ግድ። ያንተን ቤት ከጎርፍ አድነህ የሚቀጥለው ቤት በጎርፍ እንዲወሰድ ካደረግ you're not reasonably careful ነው ማለት አይደለም። እና ያንን ነው የምልህ፣ እንደ ሰው ለመኖር አብሮ አለ አይደለም የሚጠይቀውን ነገር ሁሉ ማድረግ፣ contribute ማድረግ በዛ ደረጃ ለሰላም ምንጭ ይሆናል። በክርስትናም እንደዛ ነው። ክርስትና የዚህ ኃጢአት contagious ነው። አንድ ኃጢአት church ውስጥ መብቀል ሲጀምር ከዛ የዛን ኃጢአት ፍሬ ሰዎች መመገብ ይጀምራሉ። ብዙ ኃጢአተኞች ሊፈጠሩ ይችላሉ church ውስጥ። ከዛም Christian is a saved sinner ወደሚለው የሉተር definition ሁሉ ልትሄድ ትችላለህ። ገብቷል? ግን which is not። ያንን ከ root ኡ እንትን ትለዋል እንዳይኖር ያ ሰው compliant እንዲሆን ምናምን ታግዘዋለህ። That's why እኮ የምንማረው church ውስጥ ሆነ የትም ትምህርት የሚያስፈልገን ከዳንን በኋላ ወዘተ ወዘተ ለዚህ ዓለም conform እንዳናደርግ ነው። With transformed mind ለሌላኛው ዓለም conform እንድናደርግ ነው። ለዚህኛው ዓለም conform የምናደርግ ከሆነ ግን ሁልጊዜ we are in trouble because የኛ ሰላም ከዚህ ስለማይመነጭ። ያ ነው የኔ argument። Always compliant መሆን ለመሆን መጣር፣ እሱ ለሰላም ጥሩ እንትን። Compliant እስካልሆንን ድረስ we cannot be peaceful።
በጣም አመሰግናለሁ። ጥያቄዎቼን ጨርሻለሁ።
Thank you።
ማለት የምትፈልገውን ነገር ከዚህ ጋር በተያያዘ ማለት የምትፈልገው ነገር በልና እንጨርስ።
ምንም እኔ ማለት የምፈልገው ነገር የለም except ሰው ሁሉ ሰላም ይፈልጋል። ሰላም ፈልገህ የምታገኘው ነገር አይደለም። Earn የምታደርገው product ነው። ሰርተህ የምታመርተው ነገር ነው። መጀመሪያ ከራስህ ጋር ስራ ያስፈልጋል። ከራስህ ጋር ሰላም መሆን አለብህ። ከዛም ወደ ጎን ከቤተሰብህ ጀምሮ ከማህበረሰብህ፣ ከህዝብህ፣ ከዓለም ህዝብ ሁሉ ጋር ለሰላም የሚገባን contribution compliant በመሆን ማድረግ አለብህ። እንደገናም ወደ ላይ ከአምላክህ ጋር እንደዚሁ ሰላምን የመፍጠር እንትን ያስፈልጋል። ሁልጊዜ vertical ኡ መቅደም አለበት፣ then horizontal። እንደዛ ሰው ሁሉ ማድረግ አለበት። እንደዚህ የማያደርግ ሰው ለራሱም እንቅፋት ነው የሚሆነው እና በጥላቻ ocean ውስጥ የሚቀቀል እንቁላል ነው የሚሆነው እና ምንም produce የሚያደርገው ነገር የለም ነው። ሰላም አጥነት የሚመነጨው ከጥላቻ፣ ከ carelessness፣ ከምናምን ነው። እና እነዛን የማስወገድ እና አካባቢን የማልማት፣ የማየት ምናምን፣ እርስ በርስ የመደጋገፍ፣ የመፋቀር፣ እንደዚህ አብሮ የመሆን፣ compliant የመሆን ነገር ሰው ሁሉ ቢለማመደው፣ ሰው ሁሉ የመተሳሰብ ባህል ለመጀመሪያ ከራስ ጋር፣ ከዛ ሚስትህን፣ ልጆችህን፣ ከዛ ደግሞ your surrounding ምናምን እያደረክ የህይወት ዘመን ሁሉ ሰላም ነው የሚሆነው። ያንን ማድረግ ካልቻልክ ነው የመጀመሪያው መጠጥ ውስጥ የምትገባው እኮ። ምን ነው፣ you need rest and therefore mind ን ትንሽ እንትን ማድረግ አለብህ፣ suppress ማድረግ አለብህ። So you go drink, you go ጫት ትቅማለህ፣ ምን ትላለህ ምናምን፣ you wanna suppress your mind። ግን mind ን እንደውም expand ማድረግ ነው፣ expound ማድረግ ነው ያለብህ። Why? Because the more you release ባረከው ቁጥር፣ ሰላማዊ እስከሆንክ ድረስ ብዙ ነገር ነው ዓለም ውስጥ ልታፈጥር የምትችለው ብዬ ነው የማስበው።
በጣም አመሰግናለሁ ዶክተር ሰለሞን። በጣም ጥሩ ነገር ነው ያካፈልከን፣ ቁልፍ ነገር ነው ያካፈልከን። እግዚአብሔር ይስጥልን።
Thank you, thank you so much.
ክቡራትና ክቡራን የኤችቢኤስ ቤተሰቦች፣ ከዶክተር ዳንኤል ሰለሞን ጋር ያደረግነው ቆይታ ይህን ይመስል ነበረ። ሰላም ፈላጊዎች ሁሉ የሚጠበቅባቸውን አድርጉ ብሎናል። ክቡራት ተመልካቾቻችን፣ በሌላ መሰናዶ እስከምንገናኝ ድረስ መልእክታችን ለብዙዎች እንዲደርስ like፣ share እና subscribe ማድረግ አትርሱ። ሰላም ለእናንተ ይሁን።